እስካሁን ባለው መረጃ ቅድም እንደገለጽኩት በርካታ ሚሊዮን ሰዎች ይህንን ክትባት ወስደዋል። ከ10 ምናምን ሚሊዮን በላይ ሰዎች ይህን ክትባት ወስደዋል። በዚህ የደም መርጋት የታየባቸው 20 አካባቢ ሰዎች፣ 20 ምናምን ሰዎች ናቸው። ይህንን ሳይወስዱ ደግሞ የደም መርጋት የታየባቸውን ለማወዳደር ሞክረው እስካሁን ባለው መረጃ ኮቪድ ክትባቱ በወሰዱና ባልወሰዱ መካከል ያለው ልዩነት ያን ያህል ከፍተኛ ልዩነት እንደሌለው ነው መረጃዎቹ የሚያሳዩት። ሰዎቹ ቁጥርም አነስተኛ ነው። እንደዚሁም በመደበኛ ሁኔታ ሊገጥማት ያው የደም መርጋት በተለያዩ ሰዎች ላይ እንደሚከሰት ይታወቃል፣ በተለያየ በሽታ ምክንያት። ሌላው ደግሞ በኮቪድ ምክንያት ታመው እየሞቱ ያሉና በተለያየ ኮቪዱ የሚያመጣው ችግር ምን ያህል ሰዎች ላይ ችግር እያመጣ ነው የሚለው ሲታይ ደግሞ ክትባቱን መውሰድ ያን ከመከላከል አኳያ ያለው ተጽዕኖ እጅግ የሚያመዝን መሆኑ ነው መረጃዎቹ የሚያሳዩት። ይሄን ከማየት አኳያ እንግዲህ እነዛ የአውሮፓ ሀገራት የጥንቃቄ እርምጃ ነው የወሰዱት። ገና አረጋግጠው አይደለም፣ ግን በርካታ ሚሊዮኖችን ከከተቡ በኋላ ነው ይሄንን የጥንቃቄ እርምጃ መውሰድ የፈለጉት ውጤቶቹ በደንብ እስኪረጋገጡ። ነገር ግን የዛ የአውሮፓ የመድኃኒት ቁጥጥር ባለስልጣን እንደዚሁም ዓለም ጤና ድርጅት ሁሉም ያወጡት መረጃ የሚያሳየው ግን በጣም ጥቂት ቁጥር እንደሆኑና ሁለቱ ልዩነት እንደሌላቸው፣ በወሰዱና ባልወሰዱ መሀል የዛ አይነት ልዩነት እንደማያሳይ ነው መረጃዎቹ የሚያሳዩት። ግን ሂደቶቹን እየተከታተልን የምንሄድ ነው የሚሆነው። እስካሁን እንግዲህ በጀመርነው ሂደት ውስጥ የገጠመ ችግር የለም።